ዛሬ ታህሳስ 28 ቀን በገና በዓል ዋዜማ ዕለት በአዲስ አበባ ከተማ የበዓል ግብይት የሚከናወንባቸውን የገበያ ስፍራዎች ተዘዋውረን ቃኝተናል። ከብት፣ በግና ፍየል፣ ዶሮና እንቁላል እንዲሁም ሽንኩርትን የመሳሰሉ ለምግብነት የሚውሉ ምርቶች በገበያ ስፍራዎች በዝተው ይስተዋላሉ። በስፍራው አግኝተን ያነጋገርናቸው ሸማቾችና አስተያየት ሰጪዎች በተወሰኑ ምርቶች ላይ ካለፉት ጊዜያት የተለየ የዋጋ ጭማሪ እንደሌለና በሌሎቹ ላይ ደግሞ ጭማሪ መስተዋሉን ተናግረዋል። በካራ የሚገኘው የበሬ ገበያ ቅኝት ካደረግንባቸው ስፍራዎች አንዱ ሲሆን ዋጋው ተመጣጣኝ እንደሆነ ሸማቾች ገልጸዋል። መንገዶች ክፍት በመሆናቸው በቂ ከብቶች መግባታቸው የዋጋ ጭማሪ እንዳይኖር አድርጓል ባይ ናቸው። አቶ ወንድሙ ቦሎሽ የተባሉ አስተያየት ሰጭ።
ከፍተኛው እስከ 150 እስከ 200 ድረስ አለ። ከፍተኛው ማለት ነው። ደግሞ እንደ መጠኑ አለ። እንደ መጠኑ ሰው ገዝቶ እንደ መጠኑ ለመብላት የተዘጋጀ በሬዎችን አሉ እና ዘንድሮ ትንሽ ከእንቁጣጣሽ የተሻለ ሁኔታ አለ። መንገዱ ሁሉ ክፍት ስለሆነ ብዙ በሬዎችን ገብቷል። ጥሪም ጥሩ ነው። እንደ አቅሙ ያገኛል።
አቶ ጌቱ ገብረ ሕይወትም ይህንኑ አስተያየት ያጠናክራሉ።
ያው እንግዲህ እኛ እንደ አቅም ነው ለራሳችን አራት ሆነን የምናርደው እና የገዛ ነው። አምና ማነው ለዘመነ ለወጫ ከገዛ ነው ውስጥ ይሄን ያህል ጭማሪ የለውም። ዋጋው ተመጣጣኝ ነው ማለት ካለው የገበያ ሁኔታ አኳያ ይሄን ያህል ውድ ነው የምትለው አይደለም፣ ደህና ነው።
የበሬ ነጋዴ የሆነው ባህሩ ስዩም በበኩሉ በቂ የከብቶች ግብይት ቢኖርም የሸማቾች ቁጥር ግን አነስተኛ መሆኑ እንደሚያሳስበው ይገልጻል።
ገዢው ትላንትና ነበር አሪፍ፣ ዛሬ ገዢ የለም፣ እየተሸጠ አይደለም። ዛሬ ይኸው እንደሚታይ ነው። በጣም ብዙ ከብት አለ፣ ግን የሚገዛ ሰው የለም። ይሄ እኔ 95 ይችላል ብዬ ነበረ። አሁን 85 ነው የሚሉኝ። ወስኜ ልሸጠው ነው። አዋጣም፣ ኪሳራ ነው። 88 የገባ ስለሆነ ያው 3000 ቀንሼ ልሸጠው።
በግና ፍየልም እንደዚሁ በገበያ ስፍራዎች ላይ በበቂ ደረጃ ቢገኙም የሸማቾቹ ቁጥር ግን አነስተኛ ነው። ዋጋቸው ከፍ ያለ መሆኑ ለሸማቹ ማነስ ምክንያት እንደሆነ አቶ ግዛቸው ዘውዴ የተባሉ ሸማች ገልጸዋል።
ብዙ ጊዜ በዛ አካባቢ እየመጣው ፍየልም እገዛለሁ፣ በግም እገዛ ነበረ። የዘንድሮ ገበያ ግን እጅግ በጣም ጨምሯል። አምና እንገዛ የነበረው ወደ 13 ሺህ የነበረው አሁን ወደ 18 ሺህ ገብቷል እና ጭማሪው ትንሽ ናር ያለ ነው። አየት አየት አድርገን መግዛታችን አይቀርም፣ እንገዛለን። በአመት አንድ ጊዜ የሚመጣ ስለሆነ ገዝተን ቤተሰባችንን እናውላለን።
የበግና ፍየል ነጋዴ የሆኑት አቶ ደርቤ ተፈራም እንዲሁ ዋጋው ከወትሮው ከፍ ያለ መሆኑን ገልጸው የማህበረሰቡ የመግዛት አቅም ማነስም ለገበያው መቀዛቀዝ ምክንያት ነው ባይ ናቸው።
አቅርቦቱ ነፍ ነው አለ ገብቷል። ያው መቼም በአራቱ ማዕዘን ይገባል። ትንሽ ሰው አቅም ያጣ ነገር ይመስላል። ከ8,000 እስከ ከፍተኛ 30,000 ድረስ ይሸጣል ፍየል። ከዛ በግም ደግሞ እንደዛው አምና በዚህን ሰዓት እኩል አድርሰናል አጠናቀን ማለት ነው። አሁን ዛሬ ነገ በዓል ነው። ይህንን እንደዚህ ይዘን የሚያድር ከሆነ ያሰጋል። ያው ዞሮ ዞሮ ሽያጩ የሚሸጠው ውድ ነው።
በሾላ ገበያ ደግሞ ዶሮ፣ እንቁላልና ሽንኩርትን የመሳሰሉ ግብይቶችን ተመልክተናል። ከ500 ብር ጀምሮ የሚገኘው ዶሮ ይህ ነው የሚባል ጭማሪ እንዳልታየበት የነገሩን ሸማቾች አንድ እንቁላል እስከ 18 ብር እንደሚሸጥና ሽንኩርትና ቅቤን የመሳሰሉ ምርቶች ደግሞ ውስን ጭማሪ እንደታየባቸው ተናግረዋል። ይህ በእንዲህ እንዳለ በኮሪደር ልማት ምክንያት በቅርቡ ቤታቸው የፈረሰባቸው የአዲስ አበባ ከተማ ነዋሪዎች በዓሉን በአስቸጋሪ ሁኔታ ለማሳለፍ ተገደናል ይላሉ። በደህንነት ስጋት ምክንያት ስሙ እንዳይጠቀስ የጠየቀን አንድ አስተያየት ሰጭ እኛ ጋር የበዓል ድባብ የለም ሲል በዓሉን እንደ ወትሮው እንደማያከብሩ አብራርቷል።
ያው ቤት ፈርሶብህ ምናምን በሚያስጠላ ሁኔታ ላይ እቃ ተበታትኖ እንደፈለግክ በቃ ምንም በማታረግበት ሁኔታ ላይ ነው ያለው። በቃ ያስጠላል። ምንም በዓልም በዓል ድባቡ በጣም ነው የሚያስጠላው። በቃ ቤት ፈርሶብህ እቃ በየቦታው ተበታትኖ ምን አይነት ነገር ነው? እንዴት ነው የምታከብረው? አመት ባለ አመት ባለ አይመስልም። አሁን እኮ እንደ ተፈናቃይ ነው። በቃ እቃ በሌለበት ምንም ደስተኛ የምትሆነው እኮ ተሰብስበህ አንድ ልጅ አንድ ቦታ ሌላ ልጅ ሌላ ቦታ ሆኖ ምናምን ነው የምታከብረው። ገብቶሃል ወይ? ቤት ተከራይቶ ይሆናል። ያቺ የተከራየሃት ቤት ሁለት ሰው ወይ ማዘርህንና ወይ አንድ አብሯት የሚያግዛት ሰው ይኖራል። በቃ ሌላው ተበታትኖ ማለት ነው። የሚያስጠላ ነው በጣም። እና ምንም በቃ የሚታረድ ምንም ምንም የለም። ያስጠላሃል። በቃ brother ውሃ ማለት በፊት የምትጠቃቀሟቸው በራስ ቤት የነበሩ ነገሮች ስለሌሉ ለየት ያለ ነው ለእኛ አዲስ የሆነ በቃ የሚያስጠላ ጊዜ ነው አሁን ላይ ያለንበት። ቤተሰብ የተበታተነበት አለ ገብቶሃል። አከራይም ደግሞ እንደዚህ አያከራየም። ስለዚህ ቤተሰብ ግማሹ ሌላ ግማሹ ሌላ ቦታ እንደዚህ የሆነበት ሰው አለ እና የሚያስጠላ ድባብ ነው።
ያም ሆነ ይህ የ2017 ዓ.ም የገና በዓል ነገ ታህሳስ 29 ቀን የሚከበር ሲሆን ጠቅላይ ሚኒስትር አብይ አህመድ የእንኳን አደረሳችሁ መልእክት በማህበራዊ የትስስር ገጾቻቸው አስተላልፈዋል። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።